ይህ ከፕላኔታችን እምብዛም ያልተዳሰሱ ስፍራዎች አንዱ ነው። እጅግ ደፋር ጀብደኞች ብቻ የሚያስሱት ጥልቅ የምድራችን ክፍል። ከእግሮቻችን ስር በጣሙን ረዥም ዋሻዎችና መተላለፊያዎች አሉ። በሜክሲኮ የሚገኘው ይህ Cave of Swallows የሚሰኝ ዋሻ ጥልቀቱ 400 ሜትር ግድም ነው። ረዥሙን የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ሕንፃን ቁመት እጥፍ ማለት ነው። ይህ የዓለማችን ግዙፉ የዋሻ ጉድጓድ ነው። ቢሆንም ግን በአንጻሩ ገና አሁን ሊባል በሚችል ዘመን የሰው ልጅ ጨረቃ ላይ ከመውጣቱ 2 ዓመታት በፊት ነው የታሰሰው፣ በጎርጎሮሳውያኑ 1967። አሁንም ቢሆን በቅጡ ካልተዳሰሱ የምድራችን ቦታዎች ዋነኞቹ ዋሻዎች ናቸው። እናም ደግሞ ይህ ጨለማና እርጥብ ስፍራን ቤቴ ብለው የሚኖሩበት የራሱ ፍጡራን አሉት። በእርግጥም ከዓለማችን በጣም ለየት ያሉና እምብዛም የማይታወቁ ፍጡራን የተወሰኑት መኖሪያ እዚህ ነው። ይህን የከዋክብት ስብስብ መሰል ብርሃን የፈጠሩት ሕያው ፍጡራን ናቸው። በዋሻ ውስጥ የሚኖር የትኛውም ፍጡር በድቅድቅ ጨለማ ውስጥ መኖር የሚያስችለውን የራሱን መላ ሊዘይድ ግድ ይላል። ለምሳሌ በኒውዚላንድ ባለ ዋሻ ውስጥ ያሉ እነዚህ ፍጡራን ጨለማውን ለራሳቸው ጥቅም አውለውታል። የሐር ክር ከዋሻው አናት በቀስታ እየወረደ ነው። ዙሪያውን በመቶዎች የሚቆጠሩ ክሮችም በተመሳሳይ መልኩ ተንጠልጥለዋል። እነዚህ የሚያማምሩ ክሮች የሞት ወጥመዶች ናቸው። ይህ የዋሻ አብሪ ትል ነው። የሐር ክር ተጠቅሞ ነፍሳት ያጠምዳል። የሐር ክሩ የሚሠራው በአብሪ ትሉ አፍ ውስጥ ካሉ እጢዎች ሲሆን ክሩ ዝልግልግ ጠብታዎችን ይዟል። እያንዳንዱ አብሪ ትል በደርዘን የሚቆጠሩ ክሮች ይሠራል። አብሪ ዋሻ ትሉ ገመዶቹን ካንጠለጠለ በኋላ በዝልግልግ ፈሳሽ ውስጥ ሆኖ ልክ እንደ ዓሣ አጥማጅ ክሮቹ ነፍሳት እስኪይዙለት በትዕግሥት ይጠብቃል። ግን ትሉ ሁሉን ነገር ለዕድል አይተውም። ያ ሰማያዊ ብርሃን በትሉ የጭራ ጫፍ ባለ የአካል ክፍል ውስጥ በሚካሄድ ኬሚካላዊ ውህደት ሳቢያ የተፈጠረ ነው። ብርሃኑ በትሉ የኋለኛው ክፍል በኩል አልፎ ደምቆ ይታያል። ብርሃኑ የሚታደኑ ነፍሳትን ማማለያ ነው። ነፍሳቱ የዚህን አማላይ ብርሃን ጥቅሻ መቋቋም አይችሉም። ብርሃኑ አማሏቸው በረው ሲመጡ በሚያጣብቅ ፈሳሽ በተለቀለቀው የሐር ክር ተይዘው ይቀራሉ። አንዴ ከተያዙ ማምለጥ የለም። ከዚያ እንግዲህ በክሩ ላይ እየተሳበ መጥቶ የተያዙትን ነፍሳት ከነነፍሳቸው ይበላቸዋል። እነዚህ አብሪ የዋሻ ትሎች የዋሻውን ነፍሳት በማጥመድ የዋሻ ፍጡራን ላይ የተጋረጠውን አስተማማኝ ምግብ የማግኘት ፈተና ማለፍ ችለዋል። ይህ የመሬት ውስጥ ዓለም ሊኖር የቻለው ደግሞ የኖራ ድንጋይ በሚሰኘው የዓለት አይነት ሳቢያ ነው። አብዛኞቹ የዓለማችን ዋሻዎች በዚህ ዓለት ውስጥ ነው ያሉት። ከምድራችን የላይኛው ክፍል ወይም crust 10% ያክሉ በኖራ ድንጋይ ነው የተሸፈነው። የኖራ ድንጋይ የተዋቀረው በአንድ ወቅት ውቅያኖስ ውስጥ ከነበሩ ኮራሎችና በውቅያኖስ ፍጡራን ቅርፊት ቅሪት ውስጥ ካሉ ማዕድናት ነው። ስለዚህም ምንም እንኳን እነዚህ በዩናይትድ ስቴትስ የሚገኙ ግዙፍ የዓለት ማማዎች አሁን ከባህር ጠለል በላይ በመቶዎች ሜትሮች ከፍታ ላይ ቢሆኑም የተፈጠሩት ግን የውቅያኖስ ወለል ስር ነው። በቪየትናም የሃሎንግ ባሕረ ሰላጤ የሚገኙ እነዚህ የኖራ ድንጋይ ማማዎች ይህን ከባህር ጋር ያለን ጥምረት ማሳያ ናቸው። አሁን ተሰበጣጥረው የሚገኙት እነዚህ ዓለቶች በአንድ ወቅት የአንድ ወጥ የኖራ ዓለት አካል ነበሩ። ያ ዓለት ደግሞ በባሕር ወለል ስር የነበረ የ coral reef ወለል ነበር። በቦርኒዮ ለዘመናት የወረደው ዝናብ ግዙፉን የኖራ ዓለት ሸርሽሮ ረጅምና ስለታም የኖራ ዓለት ማማዎች አድርጎ ቀርጿቸዋል። የዝናብ ውሃ በኖራ ድንጋይ ላይ ያለው የማሟሟት ብቃት ከመሬት ስር ደግሞ ሌላ ተአምር ይሠራል። ብዙውን ጊዜ በኖራ ድንጋይ ላይ የሚፈሱ ወንዞች የት እንደገቡ ሳይታወቁ የጠፉ ይመስላሉ። በእርግጥ የትም ሄደው አይደለም፣ የኖራ ድንጋዩን ሰርስረው ወደ ታች ሰርገው እንጂ። የወንዙ ውሃ ወርዶ ወርዶ ጠንካራው የኖራ ድንጋይ ንጣፍ ጋር ሲደርስ የመፍሰሻ አቅጣጫውን ይቀይራል። እናም ደግሞ የመሸርሸር ብቃቱ የሚመጣው ያኔ ነው። ውሃው ከመሬት ጠለል ወደ ታች ሲወርድ ከአፈር ውስጥ ካርቦን ዳይኦክሳይድ እየወሰደ በመጠኑ አሲዳማ እየሆነ ይመጣል። እናም ለሚሊዮን ዓመታት የወረደው ይህ በመጠኑ አሲዳማ የሆነ ውሃ የኖራ ድንጋዩን እየበላ አንዳንዴ በርካታ ኪሎ ሜትሮች ርዝመት ያላቸው ዋሻዎችን ፈጥሯል። ይህ Deer Cave ወይም አጋዘን ዋሻ የሚሰኘው በቦርኒዮ የሚገኘው የዓለማችን ትልቁ የመሬት ውስጥ ለውስጥ የወንዝ መፍሰሻ ዋሻ ነው። ከትልቀቱ የተነሳ jumbo jet በውስጡ ማብረር ያስችላል። የዚህ ዋሻ ትልቀት ከፍተኛ ቁጥር ያላቸው ፍጡራን መኖሪያ እንዲሆን አስችሎታል።
3 ሚሊዮን ያክል ባለሽብሽብ ምላስ የሌሊት ወፍ ዝርያ አባላት የሚኖሩት እዚህ ነው። የሌሊት ወፎቹ ከፀሐይ፣ ዝናብና ንፋስ በሚከልላቸው የዋሻው ግድግዳና ጣሪያ ላይ ነው የሰፈሩት። አዳኝ እንስሳትም አያገኟቸውም። እናም እዚያው ካሉበት ሆነው ለሌላ ፍጡር እጅጉን ጠቃሚ የሆነ ነገር ይጥላሉ። ይህ 100 ሜትር ከፍታ ያለው ጉብታ የተሠራው ከሌሊት ወፎች ኩስ ነው። ጉዋኖ ይሰኛል። እናም ደግሞ የኩሱ ክምር በመቶ ሺዎች በሚቆጠሩ በረሮች ተሸፍኗል። የፀሐይ ብርሃን ከማይደርስባቸው ጥቂት የምድራችን የፍጡራን መኖሪያ አካባቢዎች አንዱ ዋሻዎች ናቸው። የፀሐይ ብርሃን ከሌለ ተክሎች አይኖሩም። ስለዚህም በዚህ ተክሎች በሌሉበት ዋሻ ውስጥ የምግብ ሰንሰለቱ የተመሠረተው የሌሊት ወፎቹ በሚጥሉት ኩስ ላይ ነው። በረሮች ኩሱን ይበላሉ። እናም ደግሞ ከላይ የሚወድቅ ካለም አይምሩትም። ኩሱ የቀኑን የተወሰነ ክፍል በዋሻው ግድግዳዎች ውስጥ የሚያሳልፉትን ሌሎች ለየት ያሉ በረሮችንም ደግፎ ያቆመ ነው። እነዚህም በፋንታቸው የግዙፉ የዋሻ አምሳግር ቀለብ ይሆናሉ። አንዳንድ የአምሳግር ዝርያዎች ከ20 ሴንቲሜትር በላይ ይረዝማሉ። እንግዳ በሆነ መልኩ ክራቦችም አሉ እዚህ። ኩሱን እያገላበጡ ጠቃሚ ንጥረ ነገር ያስሳሉ። እነዚህ ሁሉ እንስሳት መላ ሕይወታቸውን በዋሻ ውስጥ ነው የሚያሳልፉት። ለዚህም ደግሞ የሌሊት ወፎቹ ከውጭ ተመግበው ውስጥ የሚጥሉት ኩስ ነው መሠረቱ። ሁሌ አመሻሽ ላይ 3 ሚሊዮን ያክል የሌሊት ወፎች ውጭ ያለው ጫካ ውስጥ የሚበሉ ነፍሳትን ለማደን በ2 ሰዓታት ውስጥ ዋሻውን ለቀው ይወጣሉ። ሁሉም ግን ወደ ዋሻቸው አይመለሱም። የሌሊት ወፉ መንጋ ዋሻውን ለቆ እንደወጣ የዶናት ቅርጽ ያለው ቀለበት ይፈጥራል። ተሽከርካሪዎቹ የሌሊት ወፎች ባለቀይ ሆድ ንስሩን ግራ ያጋቡት ይመስላል። ግን ደግሞ ሌሎች አደገኛ አዳኞችም አሉ። ፔሬግሪን ጭልፊትና የሌሊት ወፍ ጭልፊት የሚሰኙት ሁለት የአዳኝ ወፍ ዝርያዎች የወፍ ዓለም ተዋጊ ጀቶች ማለት ናቸው። ከጨላለመ አደኑ ስለሚከብድ ጭልፊቶቹ ምንም የሚያባክኑት ጊዜ የለም። የያዙትን እዚያው በአየር ላይ በልተው ደግሞ ዳግም ለመያዝ ይወረወራሉ። ከመንጋው ተነጥሎ መውጣት ብሉኝ ማለት ነው። ቢሆንም ይህ የየዕለቱ የአመሻሽ አደን በሌሊት ወፎቹ ቁጥር ላይ ያን ያክልም ለውጥ አያመጣም። የተበላው ተበልቶ ማለዳ ላይ የሌሊት ወፎቹ ወደ ዋሻቸው ይመለሳሉ። የሌሊት ወፎች ብቻ ግን አይደሉም ወደዚህ ዋሻ የሚመላለሱ የዚህ ዋሻ ነዋሪዎች። የቀን ሽፍቶችም አሉ። በብርሃን ወጥተው ቀን ሲያድኑ ውለው ሳይመሽ የሚመለሱ። Cave swiftlets የሚሰኙት እነዚህ የወፍ ዝርያዎች በሚያወጡት ድምፅ እየተመሩ ነው በዋሻው ድቅድቅ ጨለማ ውስጥ ያላንዳች ችግር የሚበሩት። ልክ እንደ ሌሊት ወፎች echolocation በሚሰኘው በድምፅ ገደል ማሚቶ ቦታን የመለያ ስልት እየተረዱ በጨለማ ውስጥ ያለ ችግር ይበራሉ። የወፎቹን ሁኔታ ለማየት ብርሃን ተጠቅመናል። ወፎቹ ግን በድምፅ ገደል ማሚቶ ቦታን የመለያ ስልት ተጠቅመው ጥቂት ሴንቲሜትሮች ስፋት ያላትን የየራሳቸውን የግድግዳ ላይ ጎጆ መለየት ይችላሉ። እስካሁን ድረስ ሙሉ ለሙሉ ያልተረዳነው አስገራሚ ብቃት ነው። እነዚህ ወፎች ሌላም አስገራሚ ነገር አላቸው። አነስተኛ ሲኒ መሳይ ጎጇቸውን ሙሉ ለሙሉ የሚሰሩት ከምራቃቸው ዘለላ ነው። አንድ ወፍ አንድ ጎጆ ሰርቶ ለማጠናቀቅ 30 ቀናት ይፈጅበታል። እነዚህ የወፍ ጎጆዎች ለወፎቹ መኖሪያ ናቸው፣ ለሰዎች ደግሞ ምግብ። የወፍ ጎጆዎቹ እጅግ ውድ የሆነ የቻይና ምግብ መስሪያ ናቸው። ለመረቅ መስሪያ የሚውሉትን የእነዚህን ወፍ ጎጆዎች ሰዎች ላለፉት 500 ዓመታት ከዋሻ ግድግዳዎች ላይ ሲለቅሙ ኖረዋል። እጅግ አደገኛ ሥራ ነው። የወፍ ጎጆ ለቃሚዎቹ ያላንዳች የአደጋ መከላከያ ቁስ ከጫካ ሐረግ በተሠራ መሰላል ላይ ከመሬት 60 ሜትር በላይ ድረስ እየወጡ ከዋሻው ጥግጋት የወፍ ጎጆዎችን ይሰበስባሉ። ሥራው አደገኛ ቢሆንም ሽያጩም አርኪ ነው። 1 ኪሎ የወፍ ጎጆ እስከ 6000 የአሜሪካ ዶላር ይሸጣል። ቻይናውያኑ ከእነዚህ ወፎች ጎጆ የሚሠራው መረቅ እጅግ በርካታ ጥቅሞች አሉት ነው የሚሉት። ለዚህም ነው የቻይና ሀብታም የኑን ሆጭ አድርጎ የሚከፍለው። ጎጆውን ያጣው ወፍም ምን አማራጭ አለው? ወዲያው ሌላ ጎጆ መስራት ይጀምራል። የወፍ ጎጆ ለቀማው ዘላቂነትን ባገናዘበ መልኩ በጥንቃቄ ከተካሄደ የወፍ መንጋው ሳይመናመን ውዱን ምርት መሰብሰብ ይቻላል። እነዚህ የቦርኔዮ ዋሻዎች ከዓለማችን ግዙፍ ዋሻዎች ተርታ የሚሰለፉ ናቸው። እናም ደግሞ በየዓመቱ የሚዘንበው ዝናብ የኖራ ድንጋዩን እየሸረሸረ ዋሻዎቹ መስፋታቸውን ቀጥለዋል። የዋሻ ውስጥ ውሃ ግን መሸርሸር ብቻ አይደለም ሥራው፣ ይገነባልም። ይህ ውሃ የሟሟ የኖራ ድንጋይ ይዟል።
እናም ዋሻው ውስጥ ካለው አየር ጋር ሲገናኝ የተወሰነው ካልሳይት በሚሰኝ ማዕድን መልክ ይከማቻል። ማዕድኑ እየተከማቸ ሲመጣ የዋሻውን ጣሪያ የሚያስውብ ቁልቁል ተንጠልጣይ ጌጥ ይሠራል። Stalactite ይሰኛል። ከእያንዳንዱ ጠብታ እጅግ አነስተኛ መጠን ያለው ካልሳይት ነው ከላይ የሚቀረው። በጊዜ ሂደት ግን ይህ አነስተኛ መጠን ሲከማች አስገራሚ ስሪት ይፈጥራል። ውሃው በዋሻው ጣሪያ ውስጥ በፍጥነት ሲሰርግ ደግሞ ካልሳይቱ በዋሻው ወለል ላይ ይከማቻል። በዚህ መልክ የተከማቸው ደግሞ stalagmite ይሰኛል። የውሃ ፍሰትና የአየር እንቅስቃሴ መዋዠቅ ስፍር ቁጥር የሌላቸው ቅርጾች እንዲፈጠሩ አድርጓል። ሁሉም የተፈጠሩበት ሂደት ግን ተመሳሳይ ነው። ረዥም ጊዜያት በፈጀ የሟሟ የኖራ ድንጋይ ክምችት። እናም ደግሞ stalactite ከ stalagmite ጋር ሲገናኝ ምሰሶ ይፈጠራል። በሰሜን አሜሪካው ካርልስባድ ዋሻ ውስጥ እንዳሉት አይነት ምሰሶዎች የሚፈጠሩት በርካታ ሺህ ዓመታትን በፈጀ ሂደት ነው። አንዳንዴ ደግሞ እነዚህ በዋሻ ወለልና ጣሪያ ላይ የሚፈጠሩ ክምችቶች ጭርሱኑ ማደግ ያቆማሉ። እነዚህ በሜክሲኮ የሚገኙ የተጥለቀለቁ ዋሻዎች ለሺዎች ዓመታት አንዳችም አልተለወጡም ማለት ይቻላል። እነዚህ ዋሻዎች ከመጨረሻው የበረዶ ዘመን ማለትም ቢያንስ ከዛሬ 25,000 ዓመታት አንስቶ ከውጭው ዓለም ጋር ተቆራርጠው ኖረዋል። ከዋሻው ውጪ ባለው ሕይወት ላይ ግን ትልቅ ተጽዕኖ ነው ያላቸው። የዛሬ 500 ዓመታት ግድም በዚያ አካባቢ አብቦ የነበረውን ከዓለማችን ታላላቅ ስልጣኔዎች አንዱ የሆነውን የማያን ስልጣኔ የደገፉት እነዚህ ዋሻዎች የያዙት ውሃ ነበር። የሜክሲኮ ዩካታን ባሕረ ሰላጤ ምንም አይነት ወንዞች፣ ምንጮችም ሆነ ሐይቆች የሉትም። በመሆኑም ማያዎች ከተጥለቀለቁት ዋሻዎች ውሃ በመቅዳት ነበር የውሃ ፍላጎታቸውን ያሟሉ የነበሩት። የአካባቢው ብቸኛ በግልጽ የሚገኝ ለመጠጥ የሚውል ውሃ ምንጭ እነዚህ የተጥለቀለቁ ዋሻዎች ነበሩ። በቀላሉ ዋሻዎቹ ግዙፍ የውሃ ጉድጓድ ነበሩ ማለት ይቻላል። ከሕይወት ሰጪ የፀሐይ ብርሃን በራቀ በዚህ የተጥለቀለቀ ዋሻ ውስጥ ተክሎች ይኖራሉ ተብሎ አይገመትም። እርግጥ እነዚህ የዛፍ ስሮች ናቸው። የግዙፍ የምድር ወገብ አካባቢ ዛፍ ስሮች የኖራ ድንጋይ ስንጥቆችን ሰርስረው በመግባት የተጥለቀለቀውን ዋሻ መተላለፊያዎች ወርሰውታል። ይህ ውሃ ባይኖር ኖሮ የዩካታን ጫካ እንዲህ ተመችቶት ባላደገ። ማያዎች ይህ ውሃ ለሕይወታቸው ምን ማለት እንደሆነ ያውቃሉ። ግና የዘመኑን ቴክኖሎጂ ተጠቅመን ነው የተጥለቀለቀውን የዋሻ መተላለፊያዎች ስፋትና ስነ ሕይወታዊ ዋጋ መረዳት የቻልነው። እስካሁን ከ560 ኪሎ ሜትሮች በላይ ርዝመት ያላቸው በውሃ የተጥለቀለቁ የዩካታን ዋሻ መተላለፊያዎችን ማሰስ ብንችልም አሁንም ድረስ የዚህን የመሬት ውስጥ ለውስጥ የውሃ ዓለም ስፋት ሙሉ ለሙሉ ማወቅ አልተቻለም። ይህ የሆነበት በቂ ምክንያት ደግሞ አለ። የተጥለቀለቀ ዋሻ ውስጥ ጠልቆ መዋኘት እጅጉን አደገኛ ነው። ቅርቡ መውጫ በመቶዎች ሜትሮች ርቀት ላይ ባለበት ሁኔታ አንድ ጠላቂ ኦክስጅኑ ካለቀበት ሞት ነው ዕጣው። ጠላቂዎቹ ላለመጥፋት ጥቅል ገመድ ይዘው ነው የሚጠልቁት። ገመዱ አቅጣጫ ስተው እንዳይጠፉ ይረዳቸዋል። የመጡበትን ያመላክታቸዋል። ገመዱ እንደ ርቀት መለኪያም ያገለግላል። በሜክሲኮ ጥቅም ላይ የዋለውን ይህንን ስልት በመጠቀም 160 ኪሎ ሜትሮች ርዝመት ያለውን የዓለማችንን ግዙፉን የውሃ ውስጥ ዋሻ ማሰስ ተችሏል። የተጥለቀለቀ ዋሻን ለማሰስ ጠላቂዎች በጠባብ መተላለፊያዎች ውስጥ ተንፏቀው ማለፍ ግድ ይላቸዋል። መተላለፊያው በጣም ጠባብ ከሆነ በወሳኝ ሕይወት ደጋፊ የጥልቅ ዋና ቁሶች ላይ ጉዳት ሊደርስ ይችላል። በእንደዚህ አይነት ሁኔታ ውስጥ ጠላቂው በቀላሉ አቅጣጫውን ሊስት ይችላል። ይህ ደግሞ ለሞት የሚዳርግ ነው። የተጥለቀለቀ ዋሻ ሌላ አሳሳች ገጽታም አለው። አየር ይመስላል፣ ግን አይደለም። ይህ ሌላ አይነት ውሃ ነው። ይህ halocline ይሰኛል። የጨው አልባና የጨዋማ ውሃ መገናኛ ቦታ። ከጫካው ወደ ዋሻው የሚፈሰው ለመጠጥነት የሚውለው ውሃ ክብደት ባለው የባሕሩ ጨዋማ ውሃ ላይ ይፈሳል። ክብደት ያለው ጨዋማ ውሃ ከታች፣ ጨው አልባው ለመጠጥነት የሚውለው ውሃ ደግሞ ከላይ። ጨዋማው የውሃ ክፍል እጅግ አነስተኛ መጠን ያለው ኦክስጅን በመያዙ ለእንስሳት መኖሪያነት የተመቸ አይደለም። ቢሆንም ግን አንዳንዶች እየኖሩበት ነው። ለምሳሌ አሁን ካሉ የ crustacean ዝርያዎች ሁሉ እጅግ ጥንታዊ የሆነው remipedeን መውሰድ ይቻላል። እነዚህ የተጥለቀለቁ ዋሻዎች ከመሬት ስር የሚፈሱ ወንዞች መነሻም ናቸው። እናም ደግሞ የሁሉም መዳረሻ ባህር ነው። ጨዋማ ውሃ እንደ ጨው አልባ ውሃ የኖራ ድንጋይ አይሸረሽርም። ስለዚህም አብዛኞቹ የባሕር ውስጥ ዋሻዎች የተፈጠሩት በማያቋርጥ የባሕሩ ሞገድ ምት ሳቢያ ነው። የኒውዚላንድ የፑርናይት ደሴቶች ያገጠጡ አለቶች በባሕር ዋሻዎች የተሞሉ ናቸው።
እናም ደግሞ በቦርኒዮ እንዳሉት ሁሉ የበርካታ እንስሳት ዋነኛ መጠለያ ሆነዋል። ቀኑን ሙሉ በሰፊው ባሕር ውስጥ ሲመገቡ የቆዩት የዲሞይዘል ዓሣ መንጋዎች ካዳኞቻቸው ወደሚሸሸጉባቸው ዋሻዎች እየተመለሱ ነው። ለእነዚህ ዓሦች ዋሻዎቹ የምሽት መሸሸጊያ ናቸው። ግን ደግሞ እዚህ ያሉት እነርሱ ብቻ አይደሉም። በሌላ ሰዓት ወደ ዋሻው የሚመጡ የሌላ shift ተረኞችም አሉ። እነዚህ ባለ ትልልቅ ዓይን ዓሦች ልክ እንደ ሌሊት ወፎች ያሉ ናቸው። ሌሊት ተመጋቢዎች ሁሌ ምሽት ላይ ዋሻውን ለቀው ወጥተው ወደ ሰፊው ባሕር ይዋኛሉ። እናም ደግሞ ልክ ዋሻውን ለቀው ሲወጡ ነው አዳኞቹ ሊያጠቋቸው የሚመጡት። ጠባቡ መተላለፊያ እነዚህን ምሽት ላይ ዋሻቸውን ለቀው የሚወጡ የሌሊት ወፎችን እጅብ እንዲሉ ያደርጋቸዋል። ይህም በፋንታው አዳኞቻቸውን ይስባል። የሌሊት ወፎቹ በድምፅ መለያ የ echolocation መላ ተጠቅመው እባቦቹ የት እንዳሉ ማወቅ ይችላሉ። እባቦቹ ግን በጨለማ ውስጥ ምንም ማየት አይችሉም። እባቦቹ እንዳመጣላቸው ሰንዝረው የሚስቱ ቢመስሉም ለእነርሱም ቢሆን ተፈጥሮ አንዳች ምስጢራዊ መሳሪያ አስታጥቃቸዋለች። በሙቀት ምስሉ ላይ እንደሚታየው በእባቦቹ አናት የላይኛው ክፍል ላይ ያሉት ሕዋሳት ከበራሪዎቹ የሌሊት ወፎች የሚወጣውን ሙቀት መቅለብ ይችላሉ። እናም እባቦቹ በብርሃንም ባይሆን በዚህ ስልት በመጠቀም የሌሊት ወፎቹን ያዩአቸዋል። ለእባቦቹ የሌሊት ወፎቹ ግለው ይታዩአቸዋል። እናም በዚሁ እየተመሩ አልመው ይሰነዝራሉ። ይህ በእርግጥም የዋሻ ነዋሪዎች ለቀን መጠለያቸው የግድ መክፈል ያለባቸው ዋጋ ነው። አሉ ደግሞ አንዳንዶች ፈጽሞ ከዋሻቸው ወጥተው የማያውቁ። አብዛኞቹ ዋሻዎች ልክ እንደ ደሴት ናቸው። ከውጭው ዓለምም ሆነ ከሌሎች ዋሻዎች ጋር ጨርሶ የተቆራረጡ። ይህ መነጠል ደግሞ በዝግመተ ለውጥ በጣም ለየት ያሉ ፍጡራን እንዲከሰቱ አድርጓል። ጨርሶ ከዋሻቸው የማይወጡ፣ የቀን ብርሃን አይተው የማያውቁ የዋሻ ሕይወት ጠቢባን። እነዚህ በታይላንድ የሚገኙ ዋሻ ውስጥ ብቻ ነዋሪ ፍጡራን እጅጉን ለየት ያሉ ናቸው። የሚኖሩት በዋሻ ወራጅ ውሃ ውስጥ ብቻ ሲሆን አጠቃላይ የእነዚህ የዋሻ የአንግል ዓሣ ዝርያ አባላት ከሁለት አነስተኛ ዋሻዎች ውጪ ሌላ የትም ታይቶ አይታወቅም። የሌሎች የዋሻ ውስጥ ብቻ ነዋሪ ፍጡራን ነገርም ተመሳሳይ ነው። የቴክሳስ ዋሻ ሳላማንደሮች ቁጥርም 100 እንኳ አይሞላም። ሌላው የዋሻ ውስጥ ብቻ ነዋሪ ፍጡር ደግሞ ቤሊዚያን ነጩ crab ነው። ከአንድ የዋሻ ሥርዓት ውጭ የትም አይገኝም። በድቅድቅ ጨለማ ውስጥ በመኖሩ ሳቢያ የቆዳውን ቀለም ብቻ ሳይሆን ዐይኖቹንም አጥቷል። በሺዎች ከሚቆጠሩ ትውልዶች በኋላ ነው እነዚህ ፍጡራን ዐይኖቻቸውን ያጡት። ስለዚህም ከውጭው ዓለም ተነጥለው እዚህ ዋሻ ውስጥ መኖር ከጀመሩ እጅግ በርካታ ክፍለ ዘመናት ሳይሆናቸው አይቀርም። ቢሆንም ዐይነ ስውር ሳላማንደሮች ሌሎች በጣም የዳበሩ የስሜት ሕዋሳት አሏቸው። ቆዳቸው ላይ ያሉት ሕዋሳት የሚያድኗቸው ፍጡራን ውሃ ውስጥ የሚያደርጉትን አነስተኛዋን እንቅስቃሴ እየቀለበ ያሳውቃቸዋል። እናም በዚህ እየተረዱ ያድናሉ። ውሃ ውስጥ ያለው የኦክስጅን መጠን አነስተኛ ነው። በመሆኑም ውጫዊ ስንጥባቸው እዚህ ውስጥ ሆነው መተንፈስ እንዲችሉ ረድቷቸዋል። የዋሻ አንግላሶች ክንፎቻቸው ላይ ባሉት ጥቃቅን መንጠቆዎች አለቱ ላይ ተጣብቀው በፍጥነት ከሚወርደው ውሃ ውስጥ ባክቴሪያዎችን ይበላሉ። እዚህ ከፍተኛ የምግብ እጥረት አለ። ለምሳሌ ይህ የዋሻ ውስጥ ብቻ ነዋሪ crab ከውጭ ተጠርጎ የሚመጣ ማንኛውንም ነገር በመብላት ነው የሚኖረው። ሳላማንደሩ ለወራት አንዳችም የሚበላ ነገር ሳያገኝ ሊከርም ይችላል። ስለዚህም አንዳች የሚበላ ነገር አጠገቡ ከመጣለት ወዲያው ለቀም ነው። እንደ እውነቱ እነዚህ ፍጡራን የሚበላ ነገር አግኝተው መኖር መቻላቸው በራሱ አስደናቂ ነው። አለ ደግሞ አንድ ዋሻ ጭርሱኑ ሕይወት ይኖርበታል ተብሎ የማይጠበቅ። ከሜክሲኮ ቪላሉዝ ዋሻ የሚፈሰው ውሃ ሰልፈሪክ አሲድ በመያዙ ነጭ ሆኗል። ወደዚህ አደገኛ ዋሻ የሚገቡ አሳሾች ሁሉ ልዩ የመተንፈሻና የመርዛማ ጋዝ መጠን መለኪያ መሳሪያዎች መያዝ ይጠበቅባቸዋል። የመርዛማ ጋዙ ልኬት ድንገት ጨምሮ ገዳይ ደረጃ ላይ ሊደርስ ስለሚችል የቀድሞ ማንቂያ ስርዓት ሊኖር ግድ ይላል። የሌሊት ወፎች አየር በሚያስገቡ የዋሻ ጣሪያዎች አካባቢ ስለሚሰፍሩ ምንም አይሆኑም። ወደ ዋሻው ጠልቆ መግባት ግን በጣም አደገኛ ነው። መርዛማው ጋዝ ከመሬት ወለል በርካታ ኪሎ ሜትሮች ስር ነው የሚነሳው። በመሬት የላይኛው ቅርፊት ወይም crust ውስጥ ካለው የነዳጅ ክምችት የሚነሳው የሃይድሮጅን ሰልፋይድ ጋዝ ውሃ ውስጥ ካለው ኦክስጅን ጋር ሲገናኝ ሰልፈሪክ አሲድ ይፈጥራል። እዚህ ውስጥ ዓሣ ይኖራል ብሎ መገመት ይከብዳል። ቢሆንም ግን እነዚህ የዋሻ ሞል የሚሰኙ ዓሦች እዚህ አሲዳማና አነስተኛ ኦክስጅን ያለበት ውሃ ውስጥ ተመችቷቸው ተራብተው በዝተው ይኖራሉ።
በእርግጥም ማንም ከሚገምተው በላይ እጅጉን የበዛ ሕይወት ነው ያለው እዚህ። ግን ደግሞ ይህ ዋሻ ከዚህም የባሰ ጉዳይ ይዟል። እነዚህ stalagmite መሰል እንግዳ ነገሮች snowtite ይሰኛሉ። ከጫፍ የሚንጠባጠበው ቆዳ ማቃጠል የሚችል ሰልፈሪክ አሲድ ነው። Snowtite የሚሰኙት ተንጠልጣዮቹ ነገሮች ደግሞ እጅግ የበዙ የባክቴሪያ ስብስብ ኮሎኒዎች ሲሆኑ በቀን 1 ሴንቲሜትር ያክል ማደግ የሚችሉ ናቸው። የፀሐይ ብርሃን በማይደርስበት በዚህ ድቅድቅ ዋሻ ውስጥ እነዚህ ባክቴሪያዎች ከሃይድሮጅን ሰልፋይድ ኃይል በማውጣት ይጠቀማሉ። እጅግ አስቸጋሪና ጽንፍ በወጣ ሁኔታ ውስጥ የሚኖሩ መሰል ባክቴሪያዎች extremophiles በመባል ይጠራሉ። እነዚህ extremophile ባክቴሪያዎች በዚህ ዋሻ ውስጥ ሌላ ወሳኝ ሚናም ይጫወታሉ። በጣም በሚገርም መልኩ የምግብ ሰንሰለቱ መሠረት እነርሱ ናቸው። ይህም ማለት ለምሳሌ ያክል ሌሎች ፍጡራንንም አክሎ የእነዚህ ነፍሳት እጮች ሕይወት የተመሠረተው በእነዚህ ባክቴሪያዎች ላይ ነው። በቪላሉዝ ዋሻ ውስጥ ያለው የሥነ ሕይወት ምስጢር በጣሙን የሚገርም መሆኑ እርግጥ ነው። ግና የዋሻ አሳሾች ሌሎች አስገራሚ ነገሮች ያገኙባቸው ዋሻዎችም አሉ። ከዚህ በረሃማ መልክዓ ምድር ስር አስገራሚ የምድር ውስጥ ዓለም አለ። ውሃ በሌለበት ዋሻ ይኖራል ብሎ መገመት ይከብድ ይሆናል። ቢሆንም ግን በዩናይትድ ስቴትስ ከሚገኙት ከእነዚህ የበረሃ ተዳፋቶች ስር ከዓለማችን ዋሻዎች በርዝመቱና ጥልቀቱ ተጠቃሽ የሆነ አስደናቂ ዋሻ ይገኛል። ዋሻ አሳሾች በርካታ ሜትሮች ያክል ልዕለ ዓለቱን አልፈው በመቆፈር ወደ ዋሻው እስከገቡበት እስከ ጎርጎሮሳውያኑ 1986 ድረስ ይህ ዋሻ ምስጢር ሆኖ ቆይቷል። ዋሻውን ሊቹጊያ ሲሉ ሰየሙት። ከተገኘበት ጊዜ አንስቶ 192 ኪሎ ሜትሮች ያክል የዋሻው መተላለፊያዎች ታስሰው በካርታ ላይ ሰፍረዋል። የመጀመሪያ አሳሾች ወደዚህ ዋሻ ሲጠልቁ ዋሻው ያን ያክል ጥልቀት ይኖረዋል ብሎ የገመተ ማንም አልነበረም። እናም ደግሞ ይህ ዋሻ አሁን ላይ በመላው ዓለም ባሉ የዋሻ አሳሾች ዘንድ የዓለማችን እጅግ የተዋበው ዋሻ በመባል ለመታወቅ እንደሚበቃ ማን ሊገምት ይችላል? በእርግጥም የሆነው ያ ነው። አሳሾቹ እስከ ዛሬ ዋሻ ውስጥ ከታዩ ስሪቶች እጅግ የሚያማምሩትን ቅርጾች ተመለከቱ። ግድግዳዎቹ በጣም በሚያማምሩና ተሰባሪ ክሪስታሎች ተሸፍኗል። አብዛኞቹ ክሪስታሎች ከጅፕሰም ነው የተሠሩት። የጅፕሰም ምንጭ ደግሞ የኖራ ድንጋይ። እናም በርካታ ኪሎ ሜትሮች ርዝመት ያለው የዋሻው ግድግዳ በእነዚህ ያማሩ ስሪቶች ተገጥግጧል። አብዛኞቹ ዋሻዎች የተፈጠሩት በውሃ መሸርሸር ሳቢያ ነው። ከሁሉም የኖራ ድንጋይ ዋሻዎች በተለየ መልኩ የሊቹጊያን አለቶች የቦረቦረው ግን ወራጅ ውሃ አይደለም። ዋሻውን የፈጠረው ሌላ ነገር ነው። ሊቹጊያ ውስጥ ያለው ብቸኛው ውሃ እነዚህ የጠሩና የረጉ ኩሬዎች ናቸው። አሳሾቹ ወደ ዋሻው ጥልቀት ሲገቡ አስገራሚ ቅርጽ ባላቸው የክሪስታል ስሪቶች የተሞሉ የዋሻ ክፍሎችን አገኙ። ለምሳሌ ያክል እነዚህን 5 ሜትር ርዝመት ያላቸው በውብና ስስ የክሪስታል ጥልፎች የተሸመኑ ቅርጾች የሊቹጊያ የጅብሰም ክሪስታሎች ናቸው ሳይንቲስቶች ስለዚህ ዋሻ ስሪት እንዲጠይቁ ያደረጋቸው። ሳይንቲስቶች ደረስንበት እንደሚሉት የሊቹጊያን የኖራ ድንጋይ የቦረቦረው ኪሎሜትሮችን ሰርጎ የዘለቀ ሰልፈሪክ አሲድ ነው። የኖራ ድንጋይ በሰልፈሪክ አሲድ ሲሟሟ ጅብሰም ይቀራል። የሊቹጊያ አስደናቂ ቅርጾች የተሠሩት ደግሞ ከጅብሰም ነው። አለ ደግሞ ከዋሻው 1.5 ኪሎ ሜትር ያክል ገባ ብሎ ያለ አስደማሚ ቅርጽ። አሳሾቹ ያገኙት ሌላው ክፍል ደግሞ ይህ ነው። 6 ሜትር የሚረዝሙ ክሪስታሎች ያሉበት ይህ ክፍል ያለ ጥርጥር በዓለማችን ዋሻዎች ውስጥ ካሉ ክፍሎች እጅግ አስደናቂው ነው። የዋሻው ግድግዳዎች ደግሞ የመጨረሻውን ተአምር ይዘዋል። በአስቸጋሪ ሁኔታ ውስጥ በመኖር የሚታወቁት የዋሻ ግድግዳ በሊታ extremophile ባክቴሪያዎች ግድግዳውን ሞልተውታል። ያለ ፀሐይ ብርሃን የኃይል ፍላጎታቸውን አሟልተው መኖር የሚችሉ ሕያው ፍጡራን ዋሻ ውስጥ መገኘት የመሬት ውስጥ ዓለም ምን ያክል አስገራሚና ውስብስብ እንደሆነ ማሳያ ነው። በየዓመቱ አሳሾች በመቶዎች ኪሎ ሜትሮች ርዝመት ያላቸው ከዚህ ቀደም የማይታወቁ የዋሻ መተላለፊያዎችን ያስሳሉ። እናም ደግሞ ከዓለማችን የኖራ አለት ግማሽ ያክሉ ገና አልታሰሰም። ስለዚህም ምን ያክል ገና ያልታወቁ አስደናቂ ዓለማት ከመሬት ስር ሊኖሩ እንደሚችሉ ሲታሰብ አጀብ ያስብላል።